ከትግራይ elites ጋር፣ ከትግራይ ህዝብ ጋር፣ ከትግራይ ፖለቲከኞች ጋር ሊኖር የሚችል ally ካለ፣ ሊኖር የሚችል በ quotation ይቀመጥልኝ፣ ሊኖር የሚችል ally ካለ tactical ally እንጂ ideological ally ሊሆን አይችልም። ምክንያቱም የትግራይ ህዝብ፣ የትግራይ ፖለቲከኞች ከሀገረ መንግስቱ ጋር ተፈጥሯዊ የሆነ ቅራኔ የላቸውም። የሀገር ሲባል በሁለት ከፍለን ነው ማየት ያለብን። State ኡን ማዳን እና የ state ኡን identity ማዳን ሁለት የተለያዩ ነገሮች ናቸው። የብሔረ ሀገረ መንግስቱን ማዳንና ሀገረ መንግስቱን ማዳን የተለያዩ ነገሮች ናቸው። State ኡን ማዳን ማለት ኢትዮጵያ የምትባለዋን ካርታዋን፣ ውስጡ ያለውን ህዝቦቿን ስለሆነ የሚያሳየው ኦሮሞም እዛ ውስጥ አለ ሀገር ማዳን የሚባለው ውስጥ፣ ሶማሌም ሀገር ማዳን የሚባለው ውስጥ አለ፣ ጉራጌ፣ ወላይታ፣ ሲዳማ፣ ከምባታ ሁሉም ሀገር ማዳን የሚባለው ውስጥ አለ። የሀገር ማንነትን፣ የኢትዮጵያ ሀገረ መንግስት ማንነት የአቢሲኒያ ማንነት ማለትም የአማራና ትግሬ ማንነት ነው። ያንን እናድን ከሆነ ሌላ ጥያቄ ነው። ጀዋር ያንን እናድን አላለም። ያንን እናድን እንዳላለም አሁን እየተቃወሙት ያሉ elite ኦች ያውቁታል። ምክንያቱም እዛው interview ላይ ምን ብሏል? ማንም የበላይ የሆነ ማንም የበታች የሆነበትን ሀገር መገንባት ከዚህ በኋላ አያዋጣም ያለው እዛው interview ላይ ነው አይደል? Which means አሁን ያለውን የኢትዮጵያ state identity እናድን እያለ እንዳልሆነ ግልጽ ነው። ስለዚህ ይሄ መሰመር አለበት። ከዚሁ ጋር አያይዤ የትግራይና የሀገረ መንግስቱ ነገር ላይ ትንሽ comment ላድርግ። By the way እውነተኛ federal order በእንደዚህ አይነት በጣም multinational በሆኑ ሀገሮች ውስጥ እንደ ኢትዮጵያ ብዙ አይነት ብሔሮች፣ ብዙ አይነት ማንነቶች ባሉበት ሀገር ውስጥ እውነተኛ federal order ሲመጣ ደስተኛ የማይሆነው ቡድን ብዙ ጊዜ ከሚገባው fair share፣ ከሚገባው ድርሻ በላይ የሚፈልግ አናሳ ቡድን ነው። ከሚገባው ድርሻ በላይ የሚፈልግ አናሳ ቡድን ሁልጊዜም እውነተኛና ሀቀኛ federal order ን አይፈልግም። ዮናስ ያለው ነገር ላይ በዚሁ comment አድርጌ ልለፍ። TPLF 1983 ላይ ስልጣን ሲይዝ አሃዳዊ ኃይልን ታግሎ አይደለም ስልጣን የያዘው። ማለት እሱ የብሔር ብሔረሰቦች ኃይል ወይም እሱ ሌላ ኃይል ሆኖ አሃዳዊ እሱ የፌዴራል ኃይል ወይም ሪፐብሊኮችን የመመስረት ኃይል ሆኖ ተዋግቶ አይደለም አህዳዊ ቡድን ያሸነፈው። ራሱ TPLF አህዳዊ ቡድን ሆኖ ነው ሌላ አህዳዊ ቡድንን ታግሎ ያሸነፈው። አሸንፎ ሲያበቃም ሌላ አህዳዊ ስርዓት ነው የዘረጋው። ይሄ በደንብ መሰመር ያለበት fact ነው። በአቢሲኒያ፣ በሁለቱ የአቢሲኒያ ኃይሎች መካከል፣ በአማራና በትግሬ መካከል ደቡቡን ከማስገበራቸው በፊትም ደቡቡን፣ ሰፊውን ደቡብ ከማስገበራቸው በኋላም በሁለቱ መካከል ውጊያ ነበረ፣ የማያቋርጥ ውጊያ ነበር። ውጊያው የሀገረ መንግስቱን ቅርጽ፣ የሀገረ መንግስቱን ባህሪ፣ የሀገረ መንግስቱን ተፈጥሮ የመቀየር ሳይሆን ይህንን ሀገረ መንግስት እኔ ልምራው፣ እኔ ልምራው የሚል ነበር በሁለቱ መካከል ያለው ውጊያ። ለምሳሌ አፄ ዮሐንስ ስልጣን ሲይዝ ጎጃምን ሄዶ ጨፍጭፏል። አፄ ኃይለሥላሴ ስልጣን ሲይዝ ትግራይን ሄዶ ጨፍጭፏል። ደቡቡን ካስገበሩም በኋላ እርስ በርስ ሲጨፋጨፉ ነበረ። ደቡቡን ከማስገበራቸው በፊትም እርስ በርስ ሲጨፋጨፉ ነበረ። ይሄ እርስ በርስ መጨፋጨፍ ግን ሀገረ መንግስቱን ማን ይምራ የሚለው ላይ ነው እንጂ የሀገረ መንግስቱ nature መቀየር አለበት የሚለው ላይ ተስማምተው አይደለም። ለዚህ በጣም ብዙ ማሳያ መስጠት ይቻላል። ለምሳሌ TPLF ስልጣን ሲይዝ ደቡብ ክልል የሚባል በአቅጣጫ ብዙ ህዝቦችን አንድ ላይ ጨፍልቆ አስቀመጠ። ኦሮሚያ የሚባል አንድ ትልቅ state ስላለ okay፣ ይሄ ትልቅ state ካደረ ይቺ ባቄላ ካደረች አትቆረጠም ስለሚሆንብን ሌላ እሱን የሚቋቋም ከህዝቦች ፍላጎት ውጪ ደቡብ የሚባል አንድ ትልቅ ክልል ጠፍጥፈን እንፍጠር ብሎ ዲዛይን አድርገው ያንን ትልቅ ክልል ፈጠሩ። ቅድም የጠቀስኳት ጸሐፊ ሳራ ቮን TPLF ይፈጥራቸው የነበረው ድርጅቶች አንድ የሚያመሳስላቸው ነገር አለ ትላለች። ከፊት የሆነ ስም ይኖራቸውና መጨረሻው ላይ ሁሉም PDO ይሆናል። People's Democratic Party፣ OPDO ለምሳሌ ኦሮሞ People's Democratic Party። ከዛ ወላይታ ላይ ሄድና WPDO ይላል፣ ወላይታ People's Democratic፣ ዳውሮ ላይ ሄድና ዳውሮ People's Democratic Party። PDO የሚል ቅጥያ እየፈጠረ በሁሉም ቦታ ላይ ህዝብ የናቃቸውን ሰዎች እየፈለገ፣ ለራሳቸው ማህበረሰብ ጥላቻ ያላቸውን ሰዎች እየፈለገ ሆን ብሎ ሲያደራጅ፣ ድርጅት ሲያደርግ፣ ሲሾም፣ OLF ን ለመምታት OPDO ን ሲያቋቁም፣ በየቦታው እየሄደ እንደዚህ ሲያደርግ የነበረው TPLF ከሚገባው በ federal order ላይ አናሳ ቡድን ስለሆነ ከሚገባው በ federal order ላይ ከሚገባው share በላይ ይፈልግ ስለነበረ ያንን ደግሞ እውነተኛ federal order የሚገባው እንጂ የማይገባው እንደማይሰጠው ስለሚያውቅ ነው ያንን ያደርግ የነበረው። አሁንም በኢትዮጵያ ፖለቲካ ውስጥ tactical ally የምንላቸው አሉ፣ ideological ally የምንላቸው አሉ። 2018 ላይ Tactical ally ን እንደ ideological ally ቆጥሮ መንቀሳቀስ ትልቅ ስህተት ነበር። ኦሮማራ የሚባለው ነገር it was tactical alliance፣ ግን እንደ ideological alliance ነው የተቆጠረው። Tactical alliance ሊሆን የሚችለው የአማራ ህዝብና የሰፊው ደቡብ ህዝብ ወይም የአማራ ህዝብና የኦሮሞ ህዝብ ideologically ተመሳሳይ ነገር አይደለም ያላቸው። Ideologically የአማራ ህዝብ አሁን ያለችው የብሔረ ሀገረ መንግስቱ መስራች ነው። የብሔረ ሀገረ መንግስቱ አስቀጣይ ነው። እሱ ነው የመሰረተው፣ የሚያስቀጥለውም እሱ ነው ከትግራይ ህዝብ ጋር። የሰፊው ደቡብ የኦሮሞን ጨምሮ ደግሞ ይሄ የአቢሲኒያ imposition ነው፣ አቢሲኒያ impose ሆናብኝ ነው፣ እኔ የራሴ ማንነት አለኝ፣ የራሴ ሀገር ነበረኝ፣ አቢሲኒያ impose ሆናብኝ ነው በሚል ያንን በመቃወም የተመሰረተ ፖለቲካ ነው። Ideological ally ሊሆኑ አይችሉም ነበር። ይሄ clear መስመር ሳይኖር ነው ወደ እዛ ውስጥ የገባ ነውና መጨረሻ ላይ የሚፈለገው ነገር ሲለያይ ትርምስምሱ የወጣው ማለት ነው። አሁንም ከትግራይ elites ጋር፣ ከትግራይ ህዝብ ጋር፣ ከትግራይ ፖለቲከኞች ጋር ሊኖር የሚችል ally ካለ፣ ሊኖር የሚችል በ quotation ይቀመጥልኝ፣ ሊኖር የሚችል ally ካለ tactical ally እንጂ ideological ally ሊሆን አይችልም። ምክንያቱም የትግራይ ህዝብ፣ የትግራይ ፖለቲከኞች ከሀገረ መንግስቱ ጋር ተፈጥሯዊ የሆነ ቅራኔ የላቸው። የሀገረ መንግስቱ መስራቾች እነሱ ናቸው። ከዚህ በፊት የራሳቸው አክቲቪስቶች የዛሬ 6 7 ወር probably ሲሉን እንደነበረው ኢትዮጵያዊነትን እኛ ፈጥረነው በደብዳቤ ለአማራ ክልል ልከነው ለደቡብ የደረሰው በቀጂ ደብዳቤ ነው አይደል ያሉት። እውነታቸውን፣ ምንም የዋሹት ነገር የለም። ደቡቡ የራሱ ማንነት ነበረው። በቀጂ ደብዳቤ ነው የደረሰው። ይሄ እንትን ልል አይደለም፣ ግን ይሄ እውነት ነው። ይሄ በተለያየ መንገድ ለምሳሌ 1983 በፊትም በትግሉ ጊዜም የትግራይ ህዝብ በቃ የራሳችንን ሪፐብሊክ፣ የትግራይ ተዋጊዎች የራሳችን ሪፐብሊክ ለምን አንመሰርትም የሚል ጥያቄ አንስተው ነበር። ይሄ ተጽፎ ያለ ነገር ነው። ይሄ ማለት በመገፋት፣ በመጨፍጨፍ ውስጥ፣ በዚህ ስሜት ውስጥ ሆኖ የራስን ሀገር መፈለግና no እኔ የራሴ ሀገር ነበረኝ፣ ሌላ ሀገር መጥቶ ተጭኖብኝ ነው ብሎ structural ጥያቄ ማንሳት የተለያዩ ነገሮች ናቸው። ስለዚህ ይህንን መሳት የለብንም። የ TPLF ንም ጥፋት ይሄን በደንብ ማንሳት የፈለኩት ምንድን ነው፣ ዮኒ ሲያነሳ የ TPLF ን ጥፋት የታገለውን አህዳዊ ኃይል እንትን ብሎ ከዛ ከአህዳዊ ኃይል ጋር ሰራ የሚለው እነሱን አህዳዊ ኃይል አይደሉም ወደሚል አድርጎ portray የሚያደርግ ስለመሰለኝ ነው። አህዳዊ ኃይል የመሆን ያለመሆን ጉዳይ የ structure ጉዳይ ነው። Structurally እነሱ የ state ኡ መስራቾች ናቸው። ደቡቡ ደግሞ state ኡ ተጭኖብኛል ብሎ state ኡን ሀገረ መንግስቱን ራሱ የሚቃወም ነው። ይሄ በደንብ መሰመር አለበት ብዬ ስላሰብኩ ነው። ብዙ ጊዜ የፈጀው ይመስለኛል ብዙ ነገር።